ጨረቃ። የእኛ ጨረቃ ከመሬት 3,084,399 ኪሎ ሜትር ላይ ርቃ ትገኛለች። ሙሉ ጨረቃ ከግማሽ ጨረቃ በ9 እጥፍ ትደምቃለች። በታሪክ ውስጥ ሙሉ ጨረቃ ያልታየበት ብቸኛ ወር February 1865 ዓ.ም. ላይ ነበረ። የጨረቃ ዕለታዊ የአየር ሙቀት እጅግ በጣም ከመዋዠቁ የተነሳ በቀን 117 ዲግሪ ሴንቲግሬድ ሲሆን በምሽት ደግሞ negative 14 ይደርሳል። በውድቅት ሌሊት ደግሞ 163 ዲግሪ ሴንቲግሬድ ነው። በመሬት ላይ 60 ኪሎ ግራም የሚመዝን ሰው በጨረቃ ላይ ክብደቱ 10 ኪሎ ግራም ነው። በመሬት ላይ የተዘረጉ የባቡር ሀዲዶች በሙሉ ወደ ላይ ቢቀጣጠሉ ጨረቃ ላይ ደርሶ መመለስ ይቻል ነበረ። አስገራሚ ነው። ባሳለፍነው ዘመናት የሰው ልጅ ሊረግጠው የቻለው ብቸኛ የውሃ አካል ጨረቃ ናት። ብዙ ጨረቃ ያላት ፕላኔት ሳተርን ስትሆን 61 የተፈጥሮ ጨረቃዎች አሏት። በጨረቃ ላይ የተነገረው የመጨረሻ ቃል ለእኔ አንዲት እርምጃ ለሰው ልጅ ግን ታላቅ እርምታ የሚል የኒል አርምስትሮንግ ንግግር ሲሆን በመጨረሻ ደግሞ የዛሬው የአሜሪካ ፈተናና በርካታ ተግባሮች መፍትሄ እያገኙ ነው። እንደዚህም ሀገራት በዚህ ተግባር ውስጥ አልፈው ያገኟቸው ድሎች ለመላው የሰው ልጅ እድገትና ለነገው ዓለም የስልጣኔ መዳረሻ ጥርጊያ መንገድ ነው የሚል ነበረ። ሰንደቅ ዓላማዋ ከሰንደቋ ሳይወርድ በቀን 24 ሰዓት የሚውለበለብባት ብቸኛ ቦታ ቢኖር ጨረቃ ናት። ይኸውም ሰንደቅ ዓላማዋ የአሜሪካ ባንዲራ ሲሆን እንደሚታወቀው አሜሪካ ወደ ጨረቃ ሰዎችን በመላክ የዓለማችን ብቸኛ ሀገር ናት። ከ1869 እስከ 1872 ዓመተ ምህረት ድረስ 12 ጠፈርተኞችን በተለያዩ ተልእኮች በጨረቃ ላይ አርፈዋል። ከእነዚህ ጠፈርተኞች በጠቅላላ በዚህ የተፈጥሮ ጭፈራዎች ላይ ያሳለፉት ጊዜ 170 ሰዓት ሲሆን በድምሩ የ100 ኪሎ ሜትር ጉዞ በጨረቃ ላይ አድርጓል። በዚህም ቆይታ ወደ 30 ሺህ ፎቶዎች አንስተው 400 ኪሎ ግራም የሚመዝን የጨረቃ አፈር ቋጥኝ ለምርመራ ወደ ፕላኔታችን ይዘው መጥተው ነበረ። ጨረቃና ፕላኔትን ጨረቃና እንደዚህ ጎበኘናት። ማንቱሲ ወይም በእኛ የማርያም ፈረስ የሚባለው ይህ ፌንጣ፣ ማንቱሲ የተባለው ፌንጣ መሰል ነፍሳት ወንዱ ከሴቷ ጋር የጾታ ግንኙነት መፈጸም የሚችለው ጭንቅላቱ ከአንገቱ ተቆርጦ ሲወድቅ ብቻ ነው። ገራሚ ነው። ሴቷ ማንቱሲ በምታሳየው አካላዊ እንቅስቃሴ የወንዱን ስሜት በማነቃቃት ከግንድ ጋር ተጋጭቶ አንገቱ እንዲበጠስ ታደርገዋለች። ወንዱም ማንቱሲ ከዚህ በኋላ ከሴቷ ጋር ስሜቱን ለማርካት ብቁ ይሆናል። ይህንን ከፈጸመ ከጨረሰ በኋላ ግን የህይወቱ መጨረሻ በዚህ ይረጋገጣል ማለት ነው። ማንቱሲ ወይም የማርያም ፈረስ የሚባለው በአማርኛ እንደዚህ ያቀረብኩላችሁ ማንቱሲ ወይም የማርያም ፈረስ የሚባለው ይሄ ነው። Dragonfly የተባለው በራሪ ነፍስ በሰዓት 60 ኪሎ ሜትር ይበራል። እነዚህ ነፍሳት ስድስት እግር ቢኖራቸውም በጭራሽ መራመድ አይችሉም። እድሜያቸው አንድ ቀን ብቻ ነው። በአይናቸው ውስጥ ያለው የሌንሶች ብዛት 30,000 ነው። በእርግጥ አንድ ቀን ብቻ ለመኖር ይህንን ሁሉ ሌንስ ምን ያደርግላቸዋል ያስብላል። 30,000 የሌንስ የአይን ሌንስ ብዛት ገራሚ ነው። በጣም ግርም ካለኝ እንስሳት መካከል ይሄ ነው።
Searching for greatness in a sea.
አንድ ሰው በሚያዛጋበት ጊዜ ከፍተኛ መጠን ያለው ኦክሲጅን ወደ ሳምባው ይዘልቃል። ስለዚህም መድከም የጀመረው የአእምሮ ክፍል ይነቃቃል ማለት ነው። ገራሚ ነው፣ አስገራሚ ነው። የማዛጋት ጥቅሙ እንግዲህ እዚህ ጋር ነው። ከውልደት እስከ ሞት ስራውን በፍጹም የማያቆም የሰውነት ክፍል ልባችን፣ አእምሮ ወይም ጆሮአችን ወይም አይናችን አሊያም ሌላው የሰውነት ክፍላችን ስራውን ቢያቆም ህይወት ይቀጥላል። ልብ ስራውን ለደቂቃ ካቆመ ግን የህይወት ነገር በዚያ ያቆማል ማለት ነው። ገራሚ ነው። እያንዳንዱ ሰው ለ30 ደቂቃ ያህል እንደ አንድ ህዋስ ሆኖ አሳልፏል። ይኸውም ማለት የወንድ ፍሬ እና የሴት ፍሬ እንቁላል በተዋሃደበት ወቅት ነው። ከአንድ ህዋስ ተነስተን በመጨረሻም 50 ትሪሊየን ህዋስ ያለው ፍጡር በመሆናችን ልንኮራ ይገባል ማለት ነው። ከአንድ ህዋስ ተነስተን 50 ትሪሊየን ህዋስ ያለው ፍጡር በመሆናችን ልንኮራ ይገባል። ገራሚ ነው። እስቲ comment አድርጉልኝ በዚህ ሀሳብ ላይ። ደስ አይልም? ከአንድ ህዋስ ተነስተን 50 ትሪሊየን ህዋስ መድረሳችን ሳይንስ ነው ያለው። የሰውነታችን አካላት ሴሎች ይወለዳሉ፣ ያድጋሉ፣ ይሞታሉ፣ ይተካሉ። ረጅም ዕድሜ ያለው የሰውነታችን ህዋስ የነርቭ ጅማት ሲሆን ከተወለድን ጀምሮ እስከ ህይወት ፍጻሜ ድረስ ሳይሞት ሳይተካ እንደገና ህያው ሆኖ ይቆያል ማለት ነው። እስከ ዕለተ ሞታችን ድረስ ራሱን በሌላ አይተካም። እንዲህ ቀረበላችሁ። በ24 ሰዓት ውስጥ 100 ሚሊዮን የግብረ ስጋ ግንኙነት ይፈጸማሉ በምድር ላይ። ገራሚ ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦች ሰላም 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 ብለን እንደጀመርን ጨርሰናል። ይህንን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። በሚቀጥለው ደግሞ በተለያዩ ነገሮች እስከምንገናኝ ቻው። ለዛሬ እነዚህ ነበሩ ይዤላችሁ የቀረብኩት።